የኢትዮጵያ ልጆች የነጻነት ማዕረግተኞች በጸናች ሀገር ጸንተው ኑረዋል። በከበረች ሀገር ተከብረዋል። ለታላቅነት የሚመጥን ታላቅ ታሪክ በአንድነት ሰርተዋል። በአንድነታቸው ዓለም ያውቃቸዋል። በነጻነት ጠባቂነታቸው ታሪክ ሁሉ ይመሰክርላቸዋል። በጥበባቸው ዓለም ተደንቆባቸዋል። በባህላቸው፣ በእሴቶቻቸው፣ በወግና ስርዓታቸው ምስክርም ተሰጥቷቸዋል። ዓለም ሁሉ ያያቸው ዘንድ ተሽቀዳድሞባቸዋል። ባህር እየሰነጠቀ የብስ እያቋረጠ ተሰባስቦባቸዋል። እነርሱ የጭንቅ ዘመን መሻገሪያ መርከቦች፣ ባህር መክፈያ በትሮች፣ የጥንካሬ ተምሳሌ የጽኑ አለቶች፣ የከፍታ ማሳያ ተራራዎች፣ የጥልቀት መለኪያ ውቅያኖሶች፣ የጥንታዊት ምስክር ሐውልቶች፣ የስልጣኔ ፊት አውራሪዎች፣ የቀዳማዊት አብነቶች፣ የድል አድራጊነት ምሳሌዎች፣ የነጻነት ወራሾች፣ የአትንኩኝ ባይነት ማስተማሪያዎች፣ ነጻነትን ሊዳፈር የመጣን አሳፋሪዎች፣ በፍቅር የመጣን በደስታ ተቀባዮች፣ በፍስሐ አክባሪዎች ናቸው። እነርሱ ዘመናትን ይዋጃሉ። ትናንትን ከዛሬ፣ ዛሬን ከነገና ከነገ ወዲያ ጋር ያስተሳስራሉ። ለዘመንና ለዘመናውያን የሚበጀውን ይቀምራሉ። ችግሮችን በጥበብ ይሻገራሉ። ደስታዎቻቸውን በስክነትና በብልሃት ያከብራሉ። ደስታ እንዳያሰክራቸው፣ ችግርም እንዳይሰብራቸው የሚያደርጉበት ልዩ ጥበብ አላቸው። ደስታ ሲያሰክር ግፍ ያሰራል፣ ችግርም ሲሰብር በዚያው ያስቀራልና። ኢትዮጵያውያን ኢትዮጵያ በተሰኘች ረቂቅ ቤታቸው በአንድነት ኑረዋል። ደስታና ሐዘኑን በአብሮነት አሳልፈዋል። ለነጻነት በአንድነት ተዋግተዋል። በአንድነት ተዋድቀዋል። በአንድነትም ቆስለዋል። በአንድነትም ደምተዋል። በአንድነትም እንደ ጮራ የሚያበራ ታሪክም ሰርተዋል። ኢትዮጵያ ጥንታዊት ቤታቸው፣ ኢትዮጵያዊነት በዘመናዊ መካከል የማይደበዝዝ ማንነታቸው፣ በዓለሙ ፊት ሁሉ ከፍ ብለው የሚታዩበት ከፍታቸው፣ የማያረጅ ካባቸው፣ የማይጠወልግ ጌጣቸው፣ ጠላትን ሁሉ ድል የሚመቱበት ጦራቸው፣ ከጠላትም ራሳቸውንና ሀገራቸውን የሚጠብቁበት ጋሻቸው ነው። ሰላም የሚጸናባቸውን፣ ታላቅ የሚከበርባቸውን፣ ቂምና ጥላቻ የሚወገድባቸውን፣ ፍቅርና አብሮነት የሚሰበክባቸውን ሕግጋትም ቀምረዋል። ሕግጋቱን አበውና እመው ለልጆቻቸው እያቀበሉ፣ ልጆችም በታላቅ አክብሮት እስከ ቃል ኪዳን እየተቀበሉ ለዘመናትም ኑረዋል፣ እያኖሩትም ይገኛሉ። ኢትዮጵያውያን ረቂቆች፣ ኢትዮጵያውያን ጥበበኞች፣ ኢትዮጵያውያን ብልሆች፣ ኢትዮጵያውያን ጽኑዎች፣ ኢትዮጵያውያን ፍቅር አዋቂዎች፣ ኢትዮጵያውያን የነጻነት ባለቤቶች፣ የድል አድራጊነት ወራሾች፣ የአሸናፊነት ባለ ርዕስቶች፣ የፍቅርና የአንድነት ተምሳሌቶች፣ የአብሮነትና የአንድነት መገለጫዎችም ናቸው። አዎን፣ እነርሱ የተለያዩ ቋንቋዎችን ይናገራሉ፣ ነገር ግን በአንዲት ሀገር በአንድነት ይኖራሉ። አዎን፣ እነርሱ በተለያዩ ባህል ያጌጣሉ፣ ነገር ግን ልዩነትን ጌጥ አድርገው በአብሮነትም ይደምቃሉ። አዎን፣ እነርሱ የተለያየ ሃይማኖት ይከተላሉ፣ ነገር ግን ስለ ኢትዮጵያ በአንድነት ይጸልያሉ፣ በህብረትም ይታያሉ። ብልሃተኛ ሴት እንደ ሰፋቻት መሶበ ወርቅ በዥንጉርጉር ውበታቸውም ይደምቃሉ። በውብ ማንነታቸው ጽኑ ሀገርን ያጸናሉ። የኢትዮጵያ የታሪክ ባለውለታዎች ማህበር ትስስርና መስተጋብር በኢትዮጵያ ታሪክ በሚል ርዕስ ባሳተመው ጽሑፍ ረጅሙ የኢትዮጵያ ታሪክ በተለያዩ ወጎችና ባህሎች ተቀርጾ ተገምዶና ተቆራኝቶ የተሰራ የጋራ እሴት ነው ተብሎም ተጽፏል። እነዚህም የትስስርና የመስተጋብር እሴቶች ለኢትዮጵያውያን ልዩነታቸውን የሚያቻችሉበት ምቹ የሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሕይወታቸው ፈጥረውላቸዋል ይላል። በዚህ ምክንያት ኢትዮጵያውያን ሀገራቸውንና የአስተዳደር ክፍሎችን የጋራ ቤታቸው አድርገው ሲመለከቱትና ሲኖሩበት ቆይተዋል። ለዚህም ታሪክ በገሃድ ይመሰክራል ነው የሚባለው። ኢትዮጵያውያን ድንቅና ብርቅ ሀገር በቀል ስርዓቶች አሏቸው። ባህላዊ ስርዓቶቻቸው ደግሞ ተጎራብተው አብረው የሚኖሩትን ኢትዮጵያውያንን በሰላም፣ በደስታና በችግር ጊዜያት ለጋራ ጥቅም፣ ለአብሮነት፣ በፈቃደኝነት፣ በውይይትና በመግባባት ላይ በመመስረት ያስተሳስራሉ። የመረዳዳትን፣ የጉርብትናን፣ የዝምድናን ወግም ይፈጥራሉ። ይህንን ለዘመናት ሲጠቀሙበትም ኑረዋል፣ እየተጠቀሙበትም ነው። በፍቅር መካከል ግጭት አይጠፋምና ግጭት ሲፈጠር ጠቢባኑ ግጭት የሚፈቱባቸውን ስርዓቶችም አንጸዋል። በእነዚህ ስርዓቶችም ግጭቶችን ፈትተው ፍቅራቸውን ያድሳሉ፣ አብሮነታቸውንም ያጸናሉ። ይህ ለዘመናት የተጠቀሙበት ዛሬም እየተጠቀሙበት ያለው ሀቅ ነው። ምንም ቢፈጠር ምንም ቢመጣ ከሽማግሌ ከእርቅም አይወጣ እያሉ ያጸኑት የሽማግሌ ስርዓታቸው፣ ለሽምግልና የሚሰጡት ክብርና ፍቅር አንድነታቸውን፣ አብሮነታቸውን፣ ፍቅርና ደስታቸውን ጠብቆላቸው ኑሯል። የኢትዮጵያ ልጆች የነጻነት ማዕረግተኞች መከራ ሳያርቃቸው፣ ችግር ሳይለያያቸው፣ ፈተና ገፍቶ ሳይጥላቸው ዘመናትን ኑረዋል። በሰርክ በአንድነት ይኖራሉ። በሰርክ በአብሮነት ይደምቃሉ። ጀንበር ዘልቃ በጠለቀች ቁጥር ህብረትን ያሳያሉ። ጌጣቸውንና ሚስጥር የሆነ ማንነታቸውን ይገልጣሉ። ተድላ ዘዮሐንስ የኢትዮጵያ ታሪክ ኢጣሊያ በኢትዮጵያ በተሰኘው መጽሐፋቸው ኢትዮጵያ በመንግስትነት ታሪክ ዘመን ሁሉ እንደኖረች ወገንም ጠላትም የተቀበለው ሀቅ ነው ይላል። ብዙዎች ስሟን እየቀያየሩ ቢጠሯትም ኢትዮጵያ በኢትዮጵያዊነቷ ኑራለች፣ ወደፊትም ትኖራለች ብለውም ጽፈዋል። ብዙ ጠላቶች የኢትዮጵያን የግዛት አንድነት ለማፍረስ ብዙ ጥረት አድርገዋል። ጦርነትም ገጥመዋታል። ኢትዮጵያ ግን በጀግኖች ልጆቿ ብርታትና አንድነት ጸንታ ዘመናትን ተሻግራለች። ጠላቶቿንም ድል መትታለች። ለዚህ ደግሞ ሚስጥሩ የኢትዮጵያን ህብረት፣ አንድነት፣ ፍቅርና አብሮነት ነው። አንድነትና አብሮነት የሰርክ ኑሯቸው የዘወትር ተግባራቸውም ጭምር ነው። ይህንን ለዘመናት የኖሩበትን፣ ለዘመናት የተከበሩበትን፣ በታሪክ ከፍ ከፍ ያሉበትን፣ ከጠላቶቻቸው ሁሉ የላቁበትን የአብሮነት፣ የአንድነት፣ የፍቅርና የሰላም ማንነታቸውን ከዓመት አንዷን ቀን መርጠው ከዳር ዳር ተጠራርተው በፍቅር ያከብሯታል። አኗኗራቸውን፣ አለባበሳቸውን፣ አመጋገባቸውን፣ ወግና ስርዓታቸውን፣ ያልተበረዘ ማንነታቸውን ለዓለም ሁሉ ይገልጡባታል። ይህም በዓል የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ነው። በዓሉ ህብረታቸውን የሚያሳዩበት፣ በሰርክ የኖሩትን በአደባባይ የሚገልጡበት እውነታም ነው። ይህች ቀን ዛሬ ናት። ኢትዮጵያን የሰርክ እውነታቸውን፣ የዘወትር ሐቃቸውን በአደባባይ የሚገልጡባት፣ የከበረች ማንነታቸውን፣ በህብር ያጌጠች ሀገራቸውን የሚያጸኑባት፣ በፍቅርና በደስታ የሚሞሽሩባት፣ ተድላና ደስታን የሚያደርጉባት፣ ለነገና ከነገ ወዲያ የአንድነት የአብሮነት ስንቅ የሚሰንቁባት፣ አዎን አንድነትን እያስማሙ፣ አብሮነትን እየፈተሉ፣ ደስታን እየሸመኑ፣ ፍቅርን እየለበሱ የሚሄዱበት እድል ሰፊ ነው ብሎ መናገር ይቻላል። ይህ ሆኖ እያለ አስተዳደራዊ ስርዓቱ በተለይ አሁን ላይ ያለው የፖለቲካው መበረዝ ለበርካቶች ስጋቱ፣ ለበርካቶች መተማመኑ፣ ለበርካቶች ጥርጣሬ እያጫረባቸው ነው ብሎ መናገር ይቻላል። ይሁንና እውነታውን ስንገልጽ ግን የህብረተሰቡ ማንነት፣ የህብረተሰቡ አንድነት፣ የህብረተሰቡ ፍቅርና ህብረ ብሔራዊነት በቀጣይም በዚህ ልክ የሚዘልቅና በቀጣይም አንድነቱ ተጠብቆ የሚኖርበት እድል ሰፊ ነው ብሎ መናገር ይቻላል። ምክንያቱ ደግሞ ከማይናድና ከማይሰነጠቅ አለት የተሰራ ጽኑ ማህበረሰባዊና ማህበራዊ ትስስር ያለው የኢትዮጵያ ህዝብ እውነታ የሚገለጽበት በእንዲህ አይነቶች በዓላት ነው ብሎ መናገር ስለሚቻል መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።